ፍሬ የጉዞዎች ሁሉ ሽልማት ነው። የተጓዘ፣ ያረሰ፣ የተማረ ማንኛውም አካል የሚሸለመው በፍሬው ነው። ያውቃል እግዚአብሔር ራሱ እንዲናገር ምስክር እንዲሆን አንደበቱ ራሱን እንዲይዘው ማለት ነው። ያን እምነት እንዴት አገኝ? በመታገዝ። ሰይፍ አለ፣ እሳት አለ፣ መከራ አለ፣ ጭንቀት አለ፣ መለየት አለ። ከእግዚአብሔር የሚለይ ነገር ሊመጣ ይችላል። ከእውነት ሊያወጣ የሚችል ነገር ሊመጣ ይችላል። ነገር ግን ከእግዚአብሔር ርቆ እግዚአብሔርን ትቶ ድህነት የሚገኝ፣ ጽናት የሚገኝ፣ መንፈሳዊ ፍሬ ጽድቅ የሚገኝ መስሏት ማለት ነው። የሚያልፍ አይደለም፣ የሚያልፍ ንጉሥ አይደለም። ይሄን የተናገረ ራሱ ባለቤቱ እግዚአብሔር የእግዚአብሔር እስትንፋስ የሆነው መጽሐፍ ቅዱስ ስለ ኖህ ሲመሰክር ጻድቅ ሆኖ በእግዚአብሔር ፊት መገኘት። እግዚአብሔር ግን በቅዱሳኑ ይተማመናል። እነሱ በእግዚአብሔር ይተማመናሉ፣ ለምስክርም ያቆማቸዋል እግዚአብሔር።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቸርነቱና በምሕረቱ በይቅርታውና በትዕግስቱ እዚህ ያደረሰን የአባቶቻችን አምላክ የእኛም አምላክ አምላካችን ቅዱስ እግዚአብሔር ስሙ የከበረና የተመሰገነ ይሁንና ይህ ሁሉ ድምፅ የሚሰማችሁ የእግዚአብሔር ቤተሰቦች በእግዚአብሔር ፍጹም የሰላምታ ቃል እንደምን ከረማችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው አንደበታችን ለምስጋና ለውዳሴ የከፈተ የአባቶቻችን አምላክ የእኛም አምላክ አምላካችን ቅዱስ እግዚአብሔር ስሙ የከበረና የተመሰገነ ይሁን። አማናዊ የጽድቅ ፀሐይ የወጣባት እናታችን ወላዲተ አምላክ ቅድስት ድንግል ማርያም ስሟ ከቅዱሳን ከጻድቃን ከሰማዕታት ጋር የከበረና የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ የእግዚአብሔርን ቃል እንማማራለን። እግዚአብሔር አምላካችን ያስተምረናል፣ ይገስጸናል፣ ለእኛ የሚረባውን ይነግረናልና እሱ ጊዜውን ሁሉ ዋጅቶ ጊዜውን ሁሉ ሰጥቶ እዚያ አድርሶናል። አሁንም ቀሪው ጊዜያችን እንዲሰጠን እንዲባርክልና እንዲቀድስን የእሱ መልካም ፈቃድ ይሁን። እግዚአብሔር ቢወድና ቢፈቅድ የምንማማርበት የትምህርታችን ርዕስ የሚሆነው ይትዔገሡ ወያጠብዑ ወይፈርዩ የሚል በመጽናት ፍሬን የሚያፈሩ የሚል ቃል ይሆናል። ይህን ኃይለ ቃል የምናገኘው በሉቃስ ወንጌል ምዕራፍ 8 ቁጥር 15 ላይ ነው። የዚህ ትምህርት መሰረታዊ ዓላማ የሚሆነው በመንፈሳዊ ሕይወታችን ፍሬ ለማፍራት በእግዚአብሔር መንግሥት ደምቆ ለመኖር መጽናት፣ ትዕግስትን ገንዘብ ማድረግ እንደሚያስፈልግ ማስረዳት ወይም ማስገንዘብ ነው ማለት ነው። እንግዲህ እንደሚታወቀው ሕይወታችንን ሊበክል የሚችል ማንነታችን ሁሉ ከእግዚአብሔር ለይቶ በዓለማዊ በተበላሸ ማንነት ሊያኖር የሚችል ዓለም ብዙ ነገር አላት። ብዙ ዘሮች አሏት። ብዙ የሚያበላሹ ማንነት አላት። ነገር ግን እናታችን ቅድስት ቤተ ክርስቲያን ባሕረ ጥበባት የተባለች የጥበብ ሁሉ ምንጭ እናታችን ቅድስት ቤተ ክርስቲያን ግን ጊዜውን ዋጅታ በየወቅቱ ምን ሊሰጥ ይገባል፣ ሰው እንዴት ሊያድግ ይገባል የሚለውን መሰረት በማድረግ ቤተ ክርስቲያን የእግዚአብሔርን ቃል ስሙ፣ በዚህ ታተርፋላችሁ፣ እግዚአብሔርን አድምጡ፣ እግዚአብሔር ልብን ያጸናል፣ ለበጎ ነገር ያበረታል ብላ ታስተምራለች። እንደሚታወቀው ይህ ሳምንት ከሰኔ 26 ጀምሮ ማለት ነው እስከ ሐምሌ 2 ድረስ ወርሃ ክረምት የገባበት የመጀመሪያው ሳምንት ነው። ደምፀ እገሪሁ ለዝናብ እየተባለ የሚዘመርበት አባቶቻችን ምስጋና የሚያቀርቡበት በቅኔ ማህሌቱ ማለት ነው እና ቤተ ክርስቲያን ሁሉንም በየጊዜው እየከፈለች እየከፈለች ነው። የጥበብ ባህር ናትና እየከፈለች ነው የምትሰጠን ለሁላችንም ወቅቱን በተመለከተ ማለት ነው። እየሰፈረች ብዙ ጥበባት አሉ፣ ብዙ የሚሰጡ ነገሮች አሉ በቤተ ክርስቲያን። ነገር ግን እንዴት ነው መጠቀም ያለብን፣ እንዴት ነው ያንን ነገር የምንወስደው የሚለው ነገር በወቅት በዘመናት እናታችን ቅድስት ቤተ ክርስቲያን ትሰጣለች። በዚህ መሰረት እንደሚታወቀው በእኛ በኢትዮጵያውያን አቆጣጠር ማለት ነው አራት ወቅቶች አሉ። አራት ወቅቶች አሉ። እነኚህ አራት ወቅቶች የሚገቡበት የሚወጡበት የየራሳቸው ጊዜ አለ። በዚህ መሰረት ሰኔ 26 ጀምሮ እስከ መስከረም 25 ድረስ ያለው ወርሃ ክረምት ይባላል። አጠቃላይ የሚነገረው ክረምት ነክ የሆኑን ክረምትን የሚመለከት የሰማይ መጥቆርን የምድር መርጠብን የሚነገርበት ወቅትና ጊዜ ነው ይሄ ዘመን። ከዚያ በኋላ ከመስከረም 26 እስከ ታህሳስ 25 ደግሞ ያለው ይሄ ደግሞ ወርሃ መጸው ነው። አጠቃላይ ስለ ፍሬ የሚነገርበት ክረምት ላይ የነበረው ያ የበቀለው ቅጠሉ ፍሬ አፍርቶ የተለያየ ለምግበ ስጋና ለምግበ ነፍስ የሚሆን ፍሬዎችን ማስገኘቱን የሚነገርበት ወቅት ነው። ከዚያ ከታህሳስ 26 እስከ መጋቢት 25 ደግሞ ወርሃ ሐጋይ ነው። የበጋ ወቅት ማለት ነው። የበጋ ጊዜ ማለት ነው። ደረቅ ነው በዚህ ዘመን እንደሚታወቀው ያ ሁሉ ተሰብስቦ የሚበላበት ወቅት ማለት ነው። ከመጋቢት 26 እስከ ሰኔ 25 ያለው ወቅት ደግሞ ወርሃ ጸደይ ይባላል። የበልግ ወቅት ማለት ነው። እግዚአብሔር ያ ቦናውን ደረቁን ነገር አጥፍቶ ሰዎች ስራ የሚጀምሩት የሚንቀሳቀሱበት ዘመን፣ ዝናብ የሚያዘንብበት፣ በተለይ ክረምት ከመግባቱ በፊት ለክረምት ዝግጅት የሚደረግበትን ነገር እግዚአብሔር ለፍጥረታት የሚሰጥበት ወቅት ነው ይሄ ወቅት። በዚህ መሰረት በመጽናት ፍሬን የሚያፈሩ ይላል ርዕሳችን። አስቀድመን እንዳይል በመጽናት ፍሬን የሚያፈሩ። መጽናት ምንድን ነው? ፍሬንስ ማፍራት ምንድን ነው ካልን መጽናት ማለት የመጽሐፍ ቅዱስ መዝገበ ቃላት እንደሚነግረን ገጽ 47 ላይ ማለት ነው፣ በመከራ፣ በችግር፣ በስቃይ፣ በሰቆቃ ውስጥ ሆነን ለእውነት፣ ለሃይማኖት፣ ለእግዚአብሔር ወግኖ መጽናት መቆም ማለት ነው። መጽናት ማለት ይሄን በማድረግ ይሄን በመስራት ትዕግስተኛ ወይም የሚጸኑ ተብሎ ይነገርናል። ይህን ያደረጉ ጽኑዓን ይባላሉና እንግዲህ መጽሐፍ ቅዱስ እንደሚነግረን ወዘሰ አዝለፈ ትዕግስቶ ውእቱ ይድህን እንዲል መጽሐፍ ቅዱስ የማቴዎስ ወንጌል ምዕራፍ 24 ቁጥር 13 ላይ እስከ መጨረሻው የጸና አለ ክርስቶስ እሱ ይድናል። እስከ መጨረሻው ማለት የጸና የሚድነው ድህነትን ገንዘብ የሚያደርገው የጸና ነው። ድህነት process ነው የሚባለው፣ ሂደት ነው የሚባለው። ከዚህ አንጻር በአንድ የተፈጸመ አይደለም። ጽናትን ይጠይቃል፣ ጉዞን ይጠይቃል፣ ብዙ መሰናክሎችን ማለፍን ይጠይቃል። በአንዴ የሚደረስበት አይደለምና ስለዚህ እስከ መጨረሻው የጸና እርሱ ይድናል። ፍሬ ምንድን ነው ከተባለ ፍሬ የጉዞዎች ሁሉ ሽልማት ነው። የተጓዘ፣ ያረሰ፣ የተማረ ማንኛውም አካል የሚሸለመው በፍሬው ነው። ያ የሚያገኘው ነው ፍሬ የሚባለው የመጨረሻው ውጤት ማለት ነው። ያ ፍሬ ተብሎ ተነገረ። እንግዲህ ትዕግስት አለ፣ ጽናት አለ፣ ፍሬ አለ ማለት ነው። ይህን መሰረት በማድረግ እንድንጸና፣ ጽናትን ገንዘብ እንድናደርግ፣ በሃይማኖታችን እንድንበረታ፣ መንፈሳዊ ዝለት ከኛ እንዲወገድ፣ እግዚአብሔርን በማምለክ በቤተ ክርስቲያን በመሰብሰብ ቃሉን በመስማት እንድንኖር ቅድስት ቤተ ክርስቲያን የሁልጊዜ ድምጿ ነው። ሁልጊዜ ታስተላልፋለች፣ ሁልጊዜ ትናገራለች። በርቱ፣ ጠንክሩ፣ አትዛሉ እያለች ማለት ነው። ስለዚህ ፍሬ የሚገኘው በመጽናት ነው። እንግዲህ ስለ ጽናት ስናወራ የጸኑ በመጽናት ፍሬን ገንዘብ ያደረጉ እናስታውሳለን። ፍሬ የሚባለውን ብቻ ካሰብን ያ አንዳንድ ሰው ለክፋትም ጽኑ ይሆናል። ክፋትንም በመስራት ሰዎችን በማሰቃየት ጽኑ ይሆናል። ይህም ፍሬ ያገኛል፣ የራሱን ፍሬ። በመጨረሻ ላይ ውድማው ላይ መንሹን ይዞ የሚያጠራው እግዚአብሔር ሲመጣ የሚለይ ቢሆንም ገለባው ከስንዴው የሚለይበት እንክርዳዱ ከስንዴው ተመርጦ የሚወጣበት ጊዜ እንዳለ ሆኖ እስከዛው ድረስ ግን የጸና ክፉም ይሁን ደግ ፍሬ ያገኛል። ስለዚህ በመጽናት ፍሬ ይገኛል። ነገር ግን ቅድስት ቤተ ክርስቲያናችን አበክራ የምትነግረን ገንዘብ እንድናደርገው እኛም እንድንሰለፍበት የምትነግረን መልካም የሆነውን ነገር ለመሰብሰብ የምናደርገውን ጉዞ ነው። መልካም የሆነውን መንፈሳዊ የሆነው ፍሬውን ለሰማይ መንግስት ለሰማይ ርስት የሚያበቃንን እግዚአብሔር ከኛ የሚፈልገውን ያንን ፍሬ እንድናገኝ ነው ቤተክርስቲያን የምታሳስበን። አዎ ያልጸኑ ክፋትን የሰሩ ክፋትን ገንዘብ ያደርጉ ለሌሎች የሐዘን ምንጭ የጭንቅ መነሻ የሆኑ ብዙዎች ይኖራሉ። እነሱን አትምሰሉ። ነገር ግን እግዚአብሔርን በመምሰል በመንፈሳዊ ሕይወት በመታገል ማለት ነው ያንን ገድል ገንዘብ በማድረግ እንደ ቅዱሳን እንደ አባቶቻችን እንድንጓዝ ነው ቤተክርስቲያን የምትነግረን። በዚህ መሰረት በመጽሐፍ ቅዱስ ላይ በትዕግስታቸው በጽናታቸው መልካም ፍሬን ገንዘብ ያደረጉ አባቶችን እናንሳ። እንደሚታወቀው መጽሐፍ ቅዱስ ላይ ኦሪት ዘልደት ወይም ኦሪት ዘፍጥረት ጀምረን ስንመለከት ሁለቱም ሕይወት አለ። በመጽናት ገንዘብን ያደረጉ እንደገና በበጎ ማለት ነው፣ በክፋት ደግሞ በመጽናት ኃጢአትን ገንዘብ ያደረጉ ብዙ ሰዎች አሉ። ነገር ግን በጎን ነገር በማድረግ ለብዙዎች ምክንያት ለመዳናችን ምክንያት ለመትረፋችን ምክንያት የሆኑ ደግሞ በዛው ልክ ብዙ አባቶቻችን አሉ። በተመሳሳይ ለመባረካችንም ለጽድቃችንም መነሻ የሆኑ ብዙ አባቶች አሉ። የኦሪት ዘፍጥረት ምዕራፍ 6 ላይ ጀምሮ የሚጀምረው ያ የኖህ የጻድቁ የኖህ ታሪክ ግን አንዱ በመጽናት የተገኘ ድንቅ ፍሬ ነው።
አባታችን ኖህ በሚገርም ሁኔታ የነበረበት አካባቢ የነበረበት ዓለም ለኃጢአት የሚመች ግፍን፣ የተለያዩ መከራዎችን በሰዎች ማድረግ የሚችልበት ራሱን ማርከስ የሚችልበት ዘመን ነበር። ዙሪያውን የተከበበው ጎረቤቱ በሙሉ በእሱ አካባቢ ያለው ሁሉ ኃጢአትን የሚሰራ ነው። በኃጢአት ሐሳቡም ስራውም እንቅስቃሴውም ሁሉ ኃጢአት ኃጢአት የሚሸት ኃጢአት ከምድር ሞልቶ እግዚአብሔር የደረሰ ወደ ላይ ከፍ ያለበት ዘመን ነበር ያ ዘመን። ነገር ግን ኖህ አልተባበረም። ሁሉም የየራሱን ይስራ፣ ኃጢአት ይስራ፣ ግፍ ይስራ፣ በደልን ያብዛ። ነገር ግን እኔ የማመልከው እግዚአብሔር ነው፣ የምከተለው እግዚአብሔር ነው፣ ካለመኖር ወደ መኖር ያመጣኝ እግዚአብሔር ነው ብሎ በሕገ ልቦና በልቦናው ሕግ ተመርቶ እግዚአብሔርን የሚያመልክ መጽሐፍ ቅዱስ እንዳለ ኖህ ግን በእግዚአብሔር ፊት ሞገስን አገኘ ይላል። የሚገርም ነው። ፍጡር አይደለም፣ የሚያልፍ አይደለም፣ የሚያልፍ ንጉሥ አይደለም። ይሄን የተናገረ ራሱ ባለቤቱ እግዚአብሔር የእግዚአብሔር እስትንፋስ የሆነው መጽሐፍ ቅዱስ ስለ ኖህ ሲመሰክር ጻድቅ ሆኖ በእግዚአብሔር ፊት መገኘት፣ ያንን ጽድቅን ገንዘብ አድርጎ በእግዚአብሔር ፊት ቀርቦ በሚገርም ሁኔታ ለዚህ አሁን ላለው ዓለም እንዲህ በስተን እንድንኖር ምክንያት የሆነ ነው። እግዚአብሔር በምክንያት ይባርካል። አምጥቶ ካለመኖር ወደ መኖር አምጥቶ የፈጠረ እሱ ነው። ሁሉን አጥፍቶ ሁሉን ደምሶ በሚገርም ሁኔታ አዲስ ፍጥረት መፍጠር ይችላል እግዚአብሔር። የሚሳነው ነገር የለም ለእግዚአብሔር። ነገር ግን ኖህ ጻድቅ ሆኖ በመገኘቱ ለመባረክ ምክንያት ሆነ፣ የበረከት ምንጭ ሆነ። ፍሬው ያሳያል በዚህ ማለት ነው። ለሌሎች በረከት መሆን ቻለ፣ ለሌሎች ፍሬዎች ብዙዎች እንዲበዙ መነሻ ሆነ ማለት ይሄ ሰው ጻድቅ ነው፣ ይሄ ሰው ትዕግስተኛ ነው፣ ይሄ ሰው ጽናትን ገንዘብ አድርጓል። በዚህም የተነሳ መንፈሳዊ ፍሬ ከተባለ የመንፈስ ፍሬ ከተባለው አንዱ በአራተኛ የተጠቀሰው ትዕግስትን ገንዘብ አድርጓል ማለት ነው። በዚህ የተነሳ ለብዙዎች መባረክ ምክንያት ሆኖ ዛሬ ኖህን የማያነሳ የለም። በጽናቱ በጽድቁ የማያነሳው የለም። ይኸው የሕያው ቃል የሆነው የእግዚአብሔር ቃል የእግዚአብሔር እስትንፋስ የሆነው መጽሐፍ ቅዱስ ይመሰክርለታል ለዘመናት ማለት ነው። ይሄ በመጽናት የተገኘ ፍሬ ነው ማለት ነው። አንዱ እሱ ነው። በሁለተኛ ደረጃ የምናገኘው ጻድቁ አባታችን ኖህ ነው። በዖፅ ምድር የሚኖረው እጅግ ሀብት የበዛለት 10 ልጆች ያሉት ሀብቱ እዛ ምድር በምስራቅ ሲኖሩ ከነበሩት እጅግ የበዛለትና የላቀለት ሀብታሙ ኖህ ጻድቅ ነበረ። ሀብት መዘዝ ሆኖ ከእግዚአብሔር አልለየውም። ምክንያት ሆኖ ከእግዚአብሔር መንግሥት ከቅዱሱ መንፈስ አላራቀውም። ይልቁኑ እንዲጸና እንዲበረታ ጉልበት እንዲሆነው ሆኖት ነበር። ገንዘብ ከተጠቀምነው ይሄ ነው ትልቁ የገንዘብ ውጤታማነት፣ ወይም ደግሞ ገንዘብ ለምን ይጠቅማል ከተባለ ለእንዲህ ያለ ነገር ጽድቅን ለመስራት የእግዚአብሔርን ቃል ለመስማት ምክንያት ይሆናል ገንዘብ። ያለው ሀብት ሁሉ ለመንፈሳዊ ነገር እጅግ መነሻ ምክንያት ሆኖት ነበር እንጂ ለመውደቅ፣ ኃጢአት ለመስራት፣ ከእግዚአብሔር ለመራቅ፣ ሕጉን ለመጣስ ግን እንደ ምክንያት አልሆነም። የጻድቁ የኢዮብ ገንዘብና ሀብት ማለት ነው። በዚህ የተነሳ የእሱ ሀብት መኖር ከጽድቅ አላራቀውም። ነገር ግን የእግዚአብሔር ልጆች በእግዚአብሔር ፊት መጡ፣ ለምስጋና ለውዳሴ መጡ። እነሱ ሊያመሰግኑ ወደ እግዚአብሔር የሰው ልጆችን ልመና ሊያቀርቡ ይመጣሉ ቅዱሳን መላእክት። እና የእግዚአብሔር ልጆች የተባሉ ቅዱሳን መላእክት ወደ እግዚአብሔር ቀረቡ ይላል መጽሐፍ ቅዱስ። እነሱ ቀረቡ፣ ነገር ግን ለክስ ደግሞ የቀረበ አለ አንድ ሌላ ተቃራኒ የሆነ ጥንተ ጠላታችን ዲያብሎስ ለክስ ቀርቧል ሰይጣን። እና እግዚአብሔር በቅዱሳኑ ይኮራልና እግዚአብሔር በቅዱሳኑ ድንቅ ነውና ከወዴት መጣ ብሎ አመጣጡን ጠየቀው። የመጣበትን እያንዳንዱን ለመመልከት ያውቃል እግዚአብሔር ራሱ እንዲናገር ምስክር እንዲሆን አንደበቱ ራሱን እንዲይዘው ማለት ነው። ምድር ሁሉ ዞርኳት ሁሉን ተመለከትኩ አለ። ባሪያዬ ኢዮብን አየኸውን አለ እግዚአብሔር። እንደሱ ቅን ይላል። የሚገርም እኮ ነው። ጻድቅ እግዚአብሔርን የሚፈራ ፈሪሃ እግዚአብሔር በልቡ ያለ እግዚአብሔርን ያልተደፋፈረ ከኃጢአት ሁሉ ርቆ እግዚአብሔርን በማምለክ የጸና ጻድቁ ኢዮብን አየህ ሆይ ተመለከትከው ወይ ከክፋት ሁሉ የራቀ ነው ብሎ እግዚአብሔር ምስክር ቆመ ስለ ወዳጆቹ። ሰይጣን ግን የእሱን ጻድቅነትን ቢመለከትም አምኗል። የሚገርመው ሰይጣን የኢዮብን ጻድቅነትን አምኗል። ችግሩ ምን ነበር? የእሱ ግን ጻድቅ የሆነበትን ምክንያት ነበር ያቀረበው። አዎ ኢዮብ ጻድቅ ነው፣ ይፈራሃል፣ ያከብርሃል የሚል መልእክት አለው በውስጡ። ቃል በቃል እንዲህ ባይናገር እንኳን የሚያሳየው አዎ ይፈራሃል፣ ያከብርሃል፣ ኢዮብ ከአንተ ጋር ነው፣ ለእግዚአብሔር የሚታዘዝ ነው፣ ኃጢአትን አይሰራም፣ ከክፋት የራቀ ነው፣ ፈሪሃ እግዚአብሔር በልቡ ያለ ነው። ይሄ የሆነው ግን አለ ይሄ የሆነው በምክንያት ነው እንጂ ኢዮብ እግዚአብሔርን ስለሚፈራና ጻድቅ ስለሆነ አይደለም አለ። አያችሁ፣ ጽድቁን ከመሰከረ፣ በጎነቱን ከተናገረ፣ ከኃጢአት መራቁን ከመሰከረ በኋላ ምክንያቱን ግን ጠየቀ። ያ ምክንያት ግን እውነት ነው ወይ? ያ ኢዮብ በትክክል እግዚአብሔርን አይፈራውም ወይ? አያመልከውም ወይ? ስለ ገንዘቡ ነው ወይ? ገንዘብ ስላለው ወይ ነው የሚለው በጽናት የሚለካ ነው። መጨረሻ ላይ ባለው ፍሬ የሚታወቅ ነው። እግዚአብሔር ግን በቅዱሳኑ ይተማመናል። እነሱ በእግዚአብሔር ይተማመናሉ፣ ለምስክርም ያቆማቸዋል እግዚአብሔር። በዚህ የተነሳ ኢዮብ ላይ ብዙ መከራዎች መጡ። የሀብት መጥፋት፣ የልጆች መሞት፣ የሰውነት መቁሰል፣ ብዙ መከራዎች በእሱ ላይ ተፈራረቁ። ያ ብቻ አይደለም፣ አካሉ የሆነችው የሱ ሀብትን የምትካፈል ሁሉን ነገር ሁለንተናውን የምታቅ ሚስቱ እንኳን የታመነለትን እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ ከእናቴ ማህፀን የወጣሁት ራቁቴን ነው ብሎ በዚሁ በመጽሐፉ ምዕራፍ 1 ቁጥር 21 ላይ የተናገረውን 22 ላይ የመሰከረውን ይሄንን በምዕራፍ 2 ላይ እንዲክደው ይሄ እግዚአብሔር የምትለውን ለአንተ ለዚህ ላበቃ እንዲህ እስክትቆስል ላደረገ ለእግዚአብሔር የምትለውን አካል ስደብና ሎቱ ስብሐት ምስጋና ለእሱ ይሁን፣ እሱን ስደበውና ካደው አለችው። ከሱ ተለያለች። ድነት የሚገኝ መስሎ ከእግዚአብሔር ርቆ እግዚአብሔርን ትቶ ድነት የሚገኝ ጽናት የሚገኝ መንፈሳዊ ፍሬ ጽድቅ የሚገኝ መስሏት ማለት ነው። አዎ ያለው ሁኔታ የደረሰው መከራ እንደዛ እንድትል ሊያስገድድ ይችላል። መፍረድ የለብንም በእሷ ላይ፣ ምክንያቱም መከራው ቦታው ላይ ሆነ ስናይ ብዙ ነገር ሊያመጣብን ስለሚችል ማለት ነው። ብዙ እንድንናገር የሚያደርገን ነገር አለ። ነገር ግን ይሄ መባል አልነበረበትም። ይሄ ጸያፍ ነው። ይሄ ትክክል አልነበረም። ጻድቅ ሆኖ በጻድቅ ቤት ለዘመናት 10 ልጆችን አፍርቶ የኖረ ሰው እንዲህ ሊል አይችልም። ያን ሁሉ ዘመናትን እንዴት እንዳሳለፈች አይታለ አንስቶላታል። በጎውን ነገር መልካሙን ነገር ከእግዚአብሔር ተቀበልን። እንዴት መከራ ሲመጣ መጽናት ያቅተናል? ይሄንንስ ልንቀበል አይገባም ወይ? የእግዚአብሔር ፈቃድ ነው ብሎ ማለት ነው ብሎ ሲመሰክር እናየዋለን ነው። መጨረሻ ላይ ግን ጸና። እግዚአብሔር ሰጠ፣ እግዚአብሔር ነሳ በማለት ዜማውን የጀመረው ኖህ በፍጹም በጽርፈት አልጨረሰም፣ በስድብ አልጨረሰም። እግዚአብሔርን አክብሮ ለዘላለም ጸንቶ እስከ መባረክ ድረስ ምዕራፍ 42 ላይ እንደሚነግረን ማለት ነው። የሚገርም በረከትን ቀድሞ ከነበረው ይልቅ አሁን ድጋሚ ያገኘው በመጽናቱ ያገኘው ፍሬ ደግሞ እጅግ የበዛ ሆነ። ለሌሎች የሚያማልድ፣ ለሌሎች ጸሎት የሚያደርግ፣ ከእግዚአብሔር ጋር የሚያስታርቅ የእግዚአብሔር ወዳጅ ብሎ ጽናቱን በዛው የያዘ ማለት ነው። ይሄ በጽናት የተገኘ ፍሬ ነው። ስለዚህ ጽናት ገንዘብ ማድረግ ምን ያህል ጥቅም እንዳለው የሚያሳየው እንግዲህ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ይህን ቃል እየተናገረ ያለው ይሰሙ ለነበሩት ይከታተሉት ለነበሩት ለሕዝብ ነው። ይሄን ገንዘብ እንዲያደርጉ ትዕግስትን በመጽናት የሚገኘው ፍሬ ገንዘብ እንዲያደርጉ ነው። ለሁላችንም እንዲተርፍ ወንጌላዊ ቅዱስ ሉቃስ የጻፈልን ማለት ነው። ለሁላችንም እንዲተርፍ ልብ እንበል እንግዲህ በመጽናት ፍሬ ይገኛል። ይሄው ኖህ አገኘ፣ ኢዮብም ተባረከ አገኘ። በተመሳሳይ ይሄን ነገር አባቶቻችን በሕይወታቸው በጉዟቸው በተጋድሏቸው ደግሞ የሚያሳዩን በትዕግስት የሚገኘውን ፍሬ ነው። በመጽናት የሚገኘውን መንፈሳዊ ፍሬን ግልጽ አድርገው ያሳዩናል ማለት ነው። በዚህ የተነሳ ቅዱስ ጳውሎስ የተናገረው አንድ ቃል አለ። ለሁላችንም ለፍጥረት ሁሉ ያስተላለፈው በዕብራውያን መልእክቱ ምዕራፍ 6 ቁጥር 7 ላይ ያስተላለፈው ሕያው የእግዚአብሔር ቃል አለ። ብርሃነ ዓለም ቅዱስ ጳውሎስ የቤተ ክርስቲያን ብርሃን ተብሎ የሚነገር እሱ ምን ይላል? ለሁሉም ማለት ነው። የቀደሙት አባቶቻችሁን አስቡ ነው። የሃይማኖታቸውን የተጋድሏቸውን ፍሬ እየተመለከታችሁ እነሱን በእምነት ምሰሏቸው። በእምነት ምሰሏቸው። ያን እምነት እንዴት አገኝ? በመታገዝ። ሰይፍ አለ፣ እሳት አለ፣ መከራ አለ፣ ጭንቀት አለ፣ መለየት አለ። ከእግዚአብሔር የሚለይ ነገር ሊመጣ ይችላል። ከእውነት ሊያወጣ የሚችል ነገር ሊመጣ ይችላል። ነገር ግን አባቶቻችሁ እንዲህ አይደለም፣ ታግሰው ነው። የሚታገስ በመከራ የሚጸና እርሱ የተባረከ ነው ብሎ ቅዱስ ያዕቆብ እንደነገረ ማለት ነው። ያንን ገንዘብ በማድረግ የሚኖሩት እነሱ በሃይማኖታቸው ይጸናሉ፣ መንፈሳዊ ፍሬን ገንዘብ ያደርጋሉ። በእግዚአብሔር ጽድቅ በሰማያዊ ዋጋ መካፈልን በእነሱ ይደረጋል ወይም ደግሞ መካፈልን ያገኛሉ። ይሄን ነው የሚነግረን እግዚአብሔር ለሌሎች እንዴት እኛ የትዕግስታቸው መጽኛ ምክንያት እንጂ ለመውደቃቸው ፈተና መሆን እንደሌለብንም እግዚአብሔር ደግሞ ይነግረናል በቅዱሳን ገድላት። እንግዲህ አስቡ፣ በጣም ጊዜ ያጥራል እንጂ ብዙ ቅዱሳን አሉ በትዕግስታቸው የተመሰከረላቸው፣ በእምነታቸው ሕያዋን ሆነው መንፈሳዊ ፍሬን ገንዘብ አድርገው የጸኑ ብዙ አባቶች አሉ፣ ብዙ ቅዱሳን አሉ። በዚህም የተነሳ በወርሃ ክረምት ውስጥ ስለ ጽናት የሚነገርበት ምክንያት በኋላ ላይ ወርሃ መጸው ላይ የሚገኘውን ፍሬ የተሳካ 30፣ 60፣ 100 ከዛ በላይ እንዲሆንልን ዛሬ መጽናት አለብን፣ ዛሬ መታገስ አለብን የሚለውን ነገር ቅድም እንዳልኩት በክረምት ወቅት ሰማዩ ይጠቁራል፣ ምድር ይረጥባል። ይሄ ሲሆን ግን ጭንቅ አለ። በዚህ ውስጥ ታግሶ ገበሬው ሰርቶ ታህሳስ ላይ ህዳር ላይ ያለውን ያን ነገር ገንዘብ ለማድረግ ይሯሯጣል፣ ይበረታል፣ ይጠነክራል። በፍጹም መከራውና ችግሩ እያንዳንዱ ነገር መሬት ላይ የሚታየው ጭቃ እሱን ወደኋላ አይስበው፣ የበለጠ ይበረታል። የእግዚአብሔር በረከት ነው ለፍጥረት ሁሉ በክረምት የሚወርደው። ይሄ በረከት ፍሬው ግን ይታያል መጨረሻ። ዝናብ ሲዘንብ፣ ጠሉ ሲወርድ፣ እግዚአብሔር ለፍጥረቱ ርኅራኄውን ሲያሳይ ሰዎች ለስራ ይነሳሉ። ለስራ ተነስተው በስራቸው ላይ የሚመጣውን እንቅፋት ግን ወደ ኋላ ትተው ጽናትን ገንዘብ ያደርጋሉ። ፍሬውን ተስፋ አድርገው ማለት ነው። በፍሬው የሚገኘውን ነገር ገንዘብ ለማድረግ። ስለዚህ እኛ ሁላችንም መጽናት አለብን፣ መበርታት አለብን፣ መታገስ አለብን። ደምፀ እገሪሁ ለዝናብ ይላል። የዝናብ እግሩ ተሰማ። ወሶበ ይዘንብ ዝናብ ይትፌስሑ ጻድቅ ይትፌስሑ ነዳያን ወይጸግቡ ርቡባን እያለ በመዝሙሩ እንደነገረው ነው። ስለዚህ መጽናት፣ ደስተኞች በመሆን በሃይማኖታችን መጋደል ያስፈልጋል። በዛ ፍሬያችን ከንጉሱ ከእግዚአብሔር ከክርስቶስ እንቀበላለን፣ እናገኛለን። ይሄንን እግዚአብሔር ነው የሚሰጠን። ይሄንን የሚያድለን እግዚአብሔር ነው። እኛ ጽኑዓን ልንሆን ይገባል ማለት ነው። ከዛ ፍሬያችን መንፈሳዊ ፍሬ የተባለው ፍቅር፣ ትዕግስት፣ ሰላም፣ ጽናት፣ ራስን መግዛት እዚህ ገላትያን ምዕራፍ 5 ቁጥር 22 ላይ የተጠቀሱትን ገንዘብ እናደርጋለን። አለበለዛ የጀመሩ ግን ያልፈጸሙ እንሆናለን። የተነሱ ነገር ግን ያልደረሱ ሆነን እንቀራለን ማለት ነው። በመጽናት ግን የምንበረታ ከሆነ ግን በቅዳሴው፣ በጾሙ፣ በጸሎቱ፣ በተለያየ መንፈሳዊ አገልግሎት የምንበረታ ከሆነ፣ ቤተክርስቲያን በምታስተላልፈው የምንጸና ከሆነ ግን አባቶቻችን ገንዘብ ያደረጉትን እኛ እንቀበላለን፣ ለልጆችም እናተርፋለን፣ እናስተላልፋለን። ያን በማድረግ ደግሞ ተወቃሾች አንሆንም። ከበረከቱ የምንሳተፍ ከቅዱሳን ማህበር ተሳትፈን የምንኖር የሕያዋን ልጆች ነው። ከሕያው ከማይጠፋው ዘር የተወለድን መሆናችን በዚህ ይረጋገጣል ማለት ነው። ስለዚህ በመጽናት ፍሬን የሚያፈሩ እነሱ ይባረካሉ፣ ትዕግስትን ገንዘብ ያደርጋሉ። መጽሐፍ እንደነገረን እኛም ጽኑዓን ልንሆን ይገባል። ቃለ እግዚአብሔርን ዘመን ባፈራልን ሁሉ በመስማት ራሳችን ልናነጽ ይገባል ማለት ነው። አምላካችን እግዚአብሔር ጽኑዓን ሆነን በትዕግስት የምንኖር፣ በሃይማኖታችን የጸናን፣ በተጋድሎ የበረታ እንድንሆን የእሱ መልካም ፈቃድ ይሁን። የመከረን ያስተማረን የአባቶቻችን አምላክ እኛም አምላክ አምላካችን ቅዱስ እግዚአብሔር ስሙ የከበረና የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።